ሰላም ጤና ይስጥልን የተከበራችሁ የአዱሊስ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ የበዛ ይሁን። ቻናላችን like፣ share እንዲሁም subscribe በማድረግ ቤተሰብ ትሆኑ ዘንድ ግብዣችን ነው። ቻናላችን እንደሚታወቀው ትኩስና ወቅታዊ እንዲሁም ተአማኒ መረጃዎችን በፍጥነትና በቀዳሚነት ወደ እናንተ ያደርሳል። እኛም ለዛሬ ከያዝነው መረጃ መካከል በቅድሚያ ወደ እናንተ የምናደርሰው እንደሚከተለው ይቀርባል። ድርድሩ የጦርነቱ መቋጫ ወይስ? በመንግስትና ትግራይን ያስተዳድር በነበረው ህወሓት መካከል የነበረ ግንኙነት እየሻከረ መጥቶ ወደ ለየለት ጦርነት ከተቀየረ ድፍን 2 ዓመት ሊሞላው ቀናት ቀርተውታል። ጦርነቱ ከመቀስቀሱ በፊትም ሆነ በይፋ ከተጀመረ አንስቶ ልዩነቱ በሰላማዊ መንገድ እንዲፈታ የተለያዩ አካላት ቢጠይቁም ውጤታማ ሳይሆን ቀርቷል። በተለያዩ ግንባሮች አልፎ አልፎ በሚካሄዱ ውጊያዎች ለሁለት ጊዜም ተቋርጦ የነበረው ጦርነት ከ2 ወራት በኋላ ለሶስተኛ ጊዜ እንደ አዲስ ተፋፍሞ አቅጣጫውን እየቀየረ ይመስላል። የፌዴራል መንግስቱ ከ2 ዓመት ቆይታ በኋላ መልሶ ትላልቅ የትግራይ ከተሞችን በቁጥጥር ስር ማስገባቱን ተከትሎ ለማደራደር ቅድመ ሁኔታዎችን ቀርተው ፊት ለፊት በደቡብ አፍሪካ ከሰሞኑ ለመነጋገር ተገናኝተዋል። መንግስት ከድርድሩ ምን ሊያተርፍ እንደሚችል፣ የህወሓት ባለስልጣናት ፍላጎትና መጨረሻም ምን ሊሆን እንደሚችል የአዲስ ማለዳው መርሻ ጥሩነህ ባለሙያ አነጋግሮ የሀተታ ዘማለዳ ርዕሰ ጉዳይ አድርጎታል። የሰሜኑ የኢትዮጵያ ጦርነት ከመጀመሩ አስቀድሞ በፌዴራል መንግስትና በህዝባዊ ወያኔ ሓርነት ትግራይ ህወሓት መካከል የተፈጠረው ልዩነት በሰላማዊ ንግግር እልባት እንዲያገኝ የብዙዎች መሻት ነበር። የተፈጠረው ልዩነት ወደ ጦርነትም ከማምራቱ አስቀድሞ ሰላማዊ መፍትሄ ያበጃል ያሉ የአገር ሽማግሌዎች ሁለቱን ኃይሎች ለማቀራረብ ያደረጉት ጥረት ባለመሳካቱ ልዩነቱ ወደ ጦርነት አምርቶ 2 ዓመት አስቆጥሯል። ጦርነቱ ከተጀመረ በኋላም ቢሆን አፍሪካ ህብረትን ጨምሮ በተለያዩ ዓለም አቀፍ ተቋማት ሀገሮች ሁለቱ ኃይሎች ጦርነት አቁመው ልዩነታቸውን በድርድር እንዲፈቱ ጥረት ሲያደርጉም ነበር። ከብዙ ጥረት በኋላ የጦርነቱ ዋና ተዋናያን የሆኑት የፌዴራል መንግስትና ህወሓት ለመጀመሪያ ጊዜ በአፍሪካ ህብረት አደራዳሪነት ጥቅምት 15 2015 በደቡብ አፍሪካ ፕሪቶሪያ ላይ ድርድር ጀምረዋል። በአፍሪካ ህብረት ጥላ ስር የተጀመረው ድርድር ለ2 ዓመት የዘለቀው የሰሜን ጦርነት በትግራይ፣ በአፋርና በአማራ ክልል ከፍተኛ ሰብአዊና ቁሳዊ ኪሳራ ካደረሰ በኋላ በብዙ ጥረት የተሳካ ነው። ጦርነቱ ከተካሄደባቸው ሶስቱ ክልሎች በተጨማሪ ኢትዮጵያን እንደ ሀገር ለዘርፈ ብዙ ኪሳራ የዳረገ ነው። ምንም እንኳን ድርድሩ ከብዙ ጥረት በኋላ የተጀመረ ቢሆንም የህወሓትና የፌዴራል መንግስት የሚያካሂዱት ጦርነት አሁንም እንደቀጠለ ነው። የጦርነቱ ተፋላሚ ወገኖች የኢትዮጵያ መንግስትና ህወሓት ከተለያዩ አካላት ሲቀርብላቸው የነበረው ድርድር ጥያቄ መቀበላቸውን ማሳወቃቸውን ተከትሎ ከወራት በኋላ ደቡብ አፍሪካ የተጀመረው ድርድር እስከ ረቡዕ እንደሚቀጥል አፍሪካ ህብረት አስታውቆ ነበር። የደቡብ አፍሪካው ድርድር በአፍሪካ ህብረት መሪነት የሚካሄድ ቢሆንም የምስራቅ አፍሪካ በይነ መንግስት ድርጅት ወይም ኢጋድ፣ የተባበሩት መንግስታት ድርጅት ወይም ተመድ እና የአሜሪካ መንግስት በአፍሪካ ህብረት ጥላ ስር በሚካሄደው የሰላም ሂደት ላይ በታዛቢነት ተሳታፊ መሆናቸውን የአፍሪካ ህብረት ድርድሩ በተጀመረበት ዕለት ባወጣው መግለጫ አስታውቋል። ህብረቱ ድርድሩ መጀመሩን ባበሰረበት መግለጫ ድርድሩን እንዲመሩ የህብረቱ የምስራቅ አፍሪካ ልዩ መልእክተኛ ኦሉሴጉን ኦባሳንጆ፣ የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታና የቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት ፋምዜሌ ምላምቦ መሰየሙን ይፋ አድርጓል። ህብረቱ ተፋላሚ ኃይሎችን ለማደራደር ከአንድ ዓመት በላይ ያስቆጠረ ጥረት ሲያደርግ መቆየቱ የሚታወስ ሲሆን የህብረቱ የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ በተደጋጋሚ የፌዴራል መንግስትና የህወሓትን ባለስልጣናት በተናጠል ሲያነጋግሩም ቆይተዋል። ከአፍሪካ ህብረት ጥረት በተጨማሪ የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር ከመቀሌ አዲስ አበባ እየተመላለሱ ሁለቱን ኃይሎች በተናጠል ሲያነጋግሩም ነበር። በኢትዮጵያ ውስጥ ጉዳይ ጣልቃ እየገባች ነው የሚል ብርቱ ትችት ከኢትዮጵያ መንግስት የሚቀርብባት አሜሪካ በድርድሩ ላይ በልዩ መልእክተኛዋ ማይክ ሀመር ተሰይማ የድርድር ሂደቱ እየታዘበች መሆኑም ተሰምቷል። ከተጀመረ 2 ዓመት ሊሞላው አንድ ቀናት የቀሩት የሰሜን የኢትዮጵያ ጦርነት መቋጫ እንዲያገኝ ከብዙ ጥረት በኋላ የተጀመረ የመጀመሪያው ይፋ የድርድር ውጤት ለኢትዮጵያ ዘላቂ ሰላምም ሆነ ለአፍሪካ ቀንድ መረጋጋት ወሳኝ መሆኑ እየተነገረ ይገኛል። በአፍሪካ ህብረት አደራዳሪነት በፌዴራሉ መንግስትና በህወሓት መካከል የሚደረገው ድርድር ፍሬ አፍርቶ ለጦርነቱ መቋጫ ይሆን ዘንድ የብዙዎች ምኞት ነው። ጦርነቱን በሰላም ለመቋጨት ድርድር ቢጀመር ሁለቱ ኃይሎች የተኩስ አቁም አዋጅም ይሁን ሌላ ጦርነቱን የማቆም ስምምነት ላይ እስካሁን አልደረሱም። የተወደዳችሁ የቻናላችን ቤተሰቦች፣ ለሰዓቱ ያቀረብነው መረጃ የተከታተላችሁትን ይመስል ነበረ። በሌላ መረጃ እስከምንገናኝ ድረስ በያላችሁበት መልካም ጊዜ እየተመኘሁላችሁ፣ ለቻናላችን ደግሞ አዲስ ከሆናችሁ የ subscribe ምልክቱን በመጫን ቤተሰብ ትሆኑ ዘንድ እንጋብዛለን። ሰናይ ጊዜ።